አንዱ ብቻ አብሮት ይገባል ያሉት። ከእናታችን ጋር አሁን የገባው ቤተሰብ አልገባም። ንብረት ይኖራቸዋል፣ ንብረታቸው መጥቶ አልገባም። አብሮ የገባው ምንድነው? ስራቸው ብቻ ማለት ነው። ስራቸው ብቻ ማለት ነው።
آخر بيت، آخر دار، كل إنسان موجود دنيا. قوي هنا، ضعيف هنا، فقير هنا، غني هنا، أبيض هنا، أسود هنا. أنت موجود برا الحمد لله، بس خلي قلب نظيف مع ناس، وسوي عمل طيب مع ناس، ولا تتكبر على ناس. كله حساب هنا، أنا برضو حساب هنا. أمانة ما في زعلان، هذا كلام حقيقة.
ولكل أمة أجل إذا جاء أجلهم لا يستأخرون ساعة ولا يستقدمون ይላል። ለእያንዳንዱ ሰው ሰዓት አለው፣ ደቂቃ አለው፣ ሰኮንድ አለው። ያ ሰዓት ያ ደቂቃ የደረሰ እንደሆነ ወደ ኋላና ወደፊት የሚያደርግ ማንም አካል የለም ብሎ አላህ አስቀምጦልናል። ሁላችንም በቃላት ደረጃ የምንናገረው ነገር አለ። ስንናገር ከየት ተፈጠራችሁ ብንባል ሁላችንም ከየት ነው የምንለው? ከአፈር እንላለን። አላህ ግን ቀድሞ ነግረናል። ከሷ ፈጠርናችሁ ወደ እሷ እንመልሳችኋለን፣ ከሷም ደግሞ እንቀሰቅሳችኋለን ለሁለተኛ ጊዜ ይላል አላህ ሱብሓነሁ ወተዓላ። ከአፈር ተፈጥረን ነበር ወደ አፈር የሚሄዱ ሰዎች ሁለተኛውን ተርቲብ ቀድሞውናል ማለት ነው። ሶስት ተርቲብ እንዳለ አላህ ነገረን። ከአፈር መፈጠር፣ ወደ አፈር መግባት፣ ከዛ መቀስቀስ። እነዚህ እናታችንን የመሰሉ ሰዎች ዛሬ የቀበርናቸው አራት ሰዎች ከእሳቸው ጋር ዛሬ አራት ሰው የቀበርነው፣ ያውም ደግሞ እናቶች፣ ትልልቅ ሰዎች፣ ሰሞኑን ለአንድ ሳምንት የቀበርናቸው ሰዎች ትልልቅ ሰዎች ናቸው። ትልልቅ ሰው መሄድ ማለት ድሮ አንድ አባባል አለ ምንለው፣ በልቶ ጠጥቶ እንላለን። ወጣት ሲሞት ሳይበላ ሳይጠጣ በሚል ቋንቋ እናወራለን። አሁን ባለንበት ሁኔታ፣ አሁን ባለንበት በላ፣ አሁን ባለንበት በጣም መጥፎ ክስተቶች የእነዚህ ሰዎች መሄድ ለኛ አደጋ። ቢያንስ ምንትን ባይኖራቸው፣ ዲን ኖሯቸው ትንሽ ነገር ዒልም ባይኖራቸው፣ ትልቅ እውቀት ባይኖራቸው፣ እድሜ ራሱ ትምህርት ቤት ስለሆነ ጸጥ ረጭ ብለው ሐሜት መስማት የማይፈልጉ ሰዎች እነዚህ ናቸው። ጦርነት መስማት የማይፈልጉ እነዚህ ናቸው። ከዘርነት የጸዱ ሰዎች እነዚህ አይነት ሰዎች ናቸው። በጣም አማና የሚጠብቁ እነዚህ ሰዎች ናቸው። ውሸት መስማት የማይፈልጉ። እነዚህን ሰዎች ማጣት በላ ውስጥ መቀመጥ ማለት ነው። ትላንትና ኮሮና ነበር አይደል ስናወራ የነበረው? ዛሬ ስለምን ነው የምናወራው? አንዴ መልሱልኝ። ስለምን ነው የምታወሩት? ጦርነት። የትኛው የከፋ ነው? ኮሮናው ወይስ ጦርነቱ? የትኛው የከፋ ነው? ጦርነቱ አይደል? አይደለም እንዴ? ኮሮና እኮ ያማሃል፣ ቢፈልግሽ ሊሻልህ ይችላል፣ ልድን ትችላለህ። ጦርነት ግን በላ ነው። ማንንም አይተውም። እያያችሁት ነው አይደለም? ቀባሪ እንኳን ያሳጣ ጦርነት ነው አሁን ሀገራችን ላይ ያየነው በመጠኑ ማለት ነው። ግን በምንም አልመጣ፣ በምንም አልመጣ። የመጣው በእኛ እጅ ነው። ምክንያቱም አላህ እየነገረን ነው። አላህ ሙሲባዎችን በማን እንደመጣ እየነገረን ያለው በእኛ መሆኑ ነው። እናንተ በእጃችሁ በከሰባችሁት ምላሳችን ውሸት አበዛ። እኔ አውቃለሁ አለን። ታላላቅ ማክበር የሚባል ነገር ጠፋ። ሼባው እያልን ነው የምናሾፈው አይደለም? መኪና እየነዳ ሄደ፣ በጎና አንድ ሽማግሌ ሰውዬ ቢገባ ሼባው ምን ነክተዋል ትለዋለህ እንጂ አባቴ ትለዋለህ የለም። ይሄ ቋንቋችን ተለወጠ፣ ንግግራችን ጠፋ፣ መከባበራችን መፋቀራችን ወደ ሌላ ነገር ውስጥ ገባ። በላው ይኸው እየጨመረ መጣ። አሁንም ካልቆምን፣ አሁንም ቀጥ ካላልን፣ አሁንም ካልተውበትን የሚቀጥለው በላይ በጣም ከባድ ነው ካኖረን። እየነገርኳችሁ ያለሁት እነዚህ ሰዎች መሄድ በጣም ከባድ ነው። ሌላው ግን ሶስት ነገር ቅበሩላቸው። ይሄ መቅበር ነው ብላችሁ ካሰባችሁ ተሳስታችኋል። ይሄ የመቅበር ማሳመሪያው ነው። ሶስቱ ነገር መቅበር እናታችን በመልካም ነገር ሊያዟችሁ ይችላሉ። ከመጥፎ ነገር ሊከለክሏችሁ ይችላሉ። እናታችን ለወንድማችን ብቻ አይሆኑም። የኢትዮጵያ እናቶች፣ የኢትዮጵያ አባቶች ለወለዱት ልጅ ብቻ አይደለም እናትና አባታቸው፣ ለብዙ ሰዎች ናቸው። ለጎረቤታቸው፣ ለወንድ ለልጃቸው ጓደኛ ሁሉ እናት ናቸው። ይሄን ቋንቋ አትርሱት። እኛ ጋር ሲመጣ ነው የሚበላሸው። እኛ ጋር ሲመጣ ልጄ ብቻ ማለት ጀምረናል ማለት ነው። እነሱ ጋር ግን የጎረቤት ልጅ እንደ ጓደኛ እሱ ጓደኛ ይዞ የመጣው ልጄ እያሉ ነው የሚያሳድጉት። ልጄ እያሉ ነው የሚመክሩት። መጥፎ ነገሩን አይፈልጉም፣ ጥሩ ነገሩን ያመላክቱታል። በዚህ መልኩ ሳይገባን አንዳንዴ ተቀይመናቸው ከሆነ أمر بالمعروف ونهي عن المنكر ዛሬ ምን ሆኗል መሰላችሁ? ጥላቻ። መልካም ነገር ስታዘው ሰውዬው እስከሚገባው ይጠላሃል።
መጥፎ ነገር ለሱ ብለህ ስትከለክለው በጣም በመጥፎ ነገር ያያል። ግን እንደዚህ አፉ ሳትለው አንተ ገብቶ ተረድተው የነገረ ነገር ባነ ስታበቃ ግን ሰውየውን ሳታገኘው ትቀራለህ። ሁለተኛው ነብዩ አለይሂ ሰላም ያስቀመጡት ነገር አለ። ማንኛውም ሰው በደይን ሙዓለቅ ነው ብሏል፣ ይንጠለጠላል ማለት ነው። ደይኑን ደግሞ ሁለት ነገር አላህ Subhanahu Wa Ta'ala አልምርም ብሏል። በሱ ላይ ያሻረክ የመጣ የሱ መብት ማለት ነው። ከዛ የሰዎችን ሐቅ ነው ያለው። የሰው ሐቅ ደግሞ እዚሁ ጋር ልትደመደሙለት ይገባል። እኛ ሀገር ላይ ስላልተለመደ እንጂ መለመድ የነበረበት እሳቸው ሙስተሽፋ እያሉ ሌላውም ሰው አሞት እያለ ያለው ሰው ተሯርጦ ተሽቀዳድሞ የማን ዕዳ አለብህ ቢያውቀውም ባያውቀውም ሰው በመሆኑ ብቻ በሰውነቱ ብቻ ምን አለብህ እስቲ ከዕዳ ነፃ ላርግ ነገ ቀብር ውስጥ ነፃ ሆነ ውጣ ብሎ መሮጥ ነበረበት። ልምዱ ስለሌለ ቢያንስ እንኳን እዚህ ከተቀበረ በኋላ 2-3 ቀን ከዛ በላይ ሌላ ሰው መጥቶ ስለሳቸው ማውራት ስለሌለበት እዚህ ጋር መድፈን አለበት። ማን ብር የሰጣችሁ? ራሳችሁ ለፍታችሁ ነው? ማን የሰጣችሁ? ስጡት። የሰጣችሁን ስጡ። መስጠት ቀላል ነገር እንዳይመስላችሁ፣ መሰጠት ነው ራሱ። በጣም ሚሊዮነር ሆኖ ማውጣት የሚከብደው ሰው አለ። ገና ደግሞ ጅምር ላይ ያለ ሰው መሰጠት ተሰጥቶታል። መስጠትን ከኪሱ ማውጣት ምን አለ ብሎ አየው ያለበት የሚያንኳኳል እላይ ድረስ ደግሞ ኖሮት ማውጣት የሚባል ነገር የሰማይ ያህል አስቀል የሆነበት የከበደው አለ። ስለዚህ መስጠትን ይስጣችሁና መሰጠትን መስጠትን ይስጣችሁና ከምሰጡ አላህ ያርጋችሁ፣ ክፈሉላቸው። ሌላውና ሶስተኛው የአላህ መልእክተኛ ከተናገሩት ውጪ ነቢያችን ሰለላሁ ዐለይሂ ወሰለም የትቦል መይት 30 ወየርጀው ስነይኒ ወየብቃ ዋሂድ ብለዋል። መይትን ሶስት ነገር ተከትሎት ይመጣል፣ ሁለቱ ተመላሾች ናቸው፣ አንዱ ብቻ አብሮት ይገባል ነው ያሉት። ከእናታችን ጋር አሁን የገባው ቤተሰብ አልገባም። ንብረት ይኖራቸዋል፣ ንብረታቸው መጥቶ አልገባም። አብሮ የገባው ምንድነው? ስራቸው ብቻ ማለት ነው። ስራቸው ብቻ ማለት ነው። ዑስማን ኢብኑ አፋን ረዲየላሁ ዐንሁ ምን እንደሚል ታውቃላችሁ? ምን እንደሚል ታውቃላችሁ? የሚያስለቅሰኝ የቀብር ጉዳይ ነው ይላል። ጀነትም የጀነት ሰው አለው፣ ጀሃነምም የጀሃነም ሰዎች አሏቸው። ቀብር ግን ብቻዬን ነኝ ይላል። ማን ነው ዑስማን ኢብኑ አፋን ረዲየላሁ ዐንሁ? ማን ነው አሁን እኔና እናንተን ተውን። እሱ ማን ነው? የአላህ መልእክተኛ ረሱል አለይሂ ሰላም አቡበክር በቀኛቸው ተቀምጠው ዑመር በቀኛቸው በግራቸው ተቀምጠው ይሄ ጭናቸውን ወይ ጉልበታቸውን ከፈት አድርገው ተቀምጠው ነበር ይባላል። ዑስማን ሲመጣ ሸፈን አደረጉት ይባላል። ያቺ የተከፈተችው ደንግጠው እነዚህ ምን ነው ሲሏቸው አይናፋር ነው አፈርኩለት አሉ ረሱል አለይሂ ሰላም። ይሄን ያሉት ሰው የምን ያስጨንቀኛል አለ? ቀብር። ሙበሸረቱል ጀና ከሆኑት አንዱ ሰው ነው። ግን ምን ያስጨንቀኛል አለ? ቀብር። ቀብር የሚያስጨንቀው ሰው ካለ ዱንያ ላይ ቅድም ያልኳችሁ መጥፎ ነገሮች አይሰራም ማለት ነው። ስለዚህ ሶስተኛው መቅበር ልጆቻቸው ጋር ነው ያለው፣ እናንተ የምትተባበሯቸው። ኢዛ ማተ ኢብኑ አደም እንቀጠ ዐመሉሁ ኢላ ሚን ሰላሳ ይላሉ ነቢያችን አለይሂ ሰላም። በኒ አደም ከሞተ በኋላ ከሶስት ነገር በስተቀር የሚጠቅመው የለም። ሰደቀቱል ጃሪያ አው ዩንተፋ ቢሂ አው ወለዱ ሳሊህ የድዑ ለሁ። ሰደቀቱል ጃሪያ ሰውየው መስጊድ አሰርቶ ከሆነ፣ መድረሳ አሰርቶ ከሆነ፣ ከርሰ ምድር ውሃ ቋሚ ነገር አሰርቶ ከሄደ በውሃው ሰዎች ውዱ ያደርጋሉ አያደርጉም? ይጠጣሉ አይጠጡም? እሱ ቢሞትም በጠጡ ቁጥር አጅር ያገኛል። እሱ ነው አሰርቶላቸው ሄደው ተሳትፏል። መስራት ብቻ አይደለም፣ አንዳንዴ የግድ መስጊድ አንድ ሙሉ መስራት አይደለም፣ ውሃም የግድ ብቻውን አይደለም። እዛ ቦታ ላይ ሁላችንም ተሳትፈን ከሆነ ውሃው ላይ በተጠቃቀሙ ሰዎች ሁሉ ተሳታፊዎች ብንሄድ ያን አጅር እናገኛለን። ሁለተኛ እውቀት ያላቸው ሰዎች፣ እውቀት ያላቸውን ሰዎች በሐቅ ላይ አላህ ያስቀምጥልን። ዛሬ አንዱ ትልቅ ከባድ ነገር እሱ ነው። ዒልም ያለው ሰው፣ እውቀት ያለው ሰው ከሁለት ከሶስት ነገር መውጣት አለበት። ከዚህ ፍለጋ መውጣት አለበት። ከክብር መውጣት አለበት። ራሱን ከፍ ከማድረግ አውቃለሁ ከኔ በላይ ማንም ሰው እንዳትሰሙ ከሚል አባባልም መውጣት አለበት። ከዚህ ነፃ ሆኖ ከሄደ እሱ አስተምሯቸው የሄዳቸው ሰዎች በሞቱ ቁጥር ያ ተማሪዎች በተማማሩ ቁጥር አጅሩ የሱ ነው። አስተማሪ መጀመሪያ ስለሚሆን ማለት ነው። ሌላውና የመጨረሻው ወደ ልጆቻቸው ያልኳችሁ ይሄ ነው፣ መቅበር ማለት። ወደ ሳሊ ልጅ ዱዓ የሚያደርግ ሳሊ ካልሆነ ዱዓ ማድረግ አይችልም። ይሄ ወንድማችንን ያሳያችሁኝ እህቶችም ወንድሞችም በቤት ውስጥ ሌሎችም ካሉ ሳሊነታቸው ላይ ከጠነከሩ አልሞቱም፣ አልተቀበሩም። እነሱ በሚያደርጉት ዱዓ ይደርሳቸዋል። የእሳቸውን ሲለተራይም ዘመዶች ከቀጠሉ ይደርሳቸዋል። የእሳቸው ሳይቦች አሉ፣ ጓደኞች። ዛሬ እናንተ ሁላችሁም አዘን አላህ ማትሏቸው ቤተሰብን ብቻ ነው አይደለም ሰብሪስት የሚባለው። የእሳቸው ሚስጥረኛ ጓደኛ ግን ይኖራል። በጣም ያዘነ፣ በጣም የተጎዳ በዚህ ሰዓት ላይ ማንም ግን ሰብር ስጥ የማይለው ይሄንን መቀጠል አለባቸው። ሳይበል ኡም ወሳይበል አብ መቀጠል አለበት ማለት ነው። ልጅ ይሄን ሲቀጥል የራሱን ደግሞ ሐጅና ዑምራውን አድርጎ ለቤክ ብሎ የእናቱንና የአባቱን ማድረግ ይችላል ማለት ነው። አየህ መልካም ስራ። በሀገራችን አንድ ቋንቋ አለ። ልጅ እንደ እናቱ ፈገግተኛ ከሆነ፣ እንደ እናቱ ሰጪ ከሆነ፣ እንደ እናቱ በሻሻ ከሆነ ምንድን ነው የምትሉት? እንደማን ትላላችሁ? አንድ ላይ በሉልኛ። እንደማን ትላላችሁ? እንደ እናቱ። አስጠራ አላስጠራም? አየው ሳሊ ልጅ ይሄን ያስጠራል ማለት ነው። በዚህ መልኩ እነዚህ ሶስት ነገሮች ሁላችሁም ልጆቹ ሳሊ እንዲሆኑ ጥረት አድርጉ። ቅድም ያልኳችሁን ዕዳ በሆነ ዕዳ በዕዳ በዕዳ በብድር ብቻ አይገባም። በአማና ተቀምጦ ሊረሳ ይችላል። ሰዎች ስለሆንን ጎሎብን ተቀብለን ልረሳ እንችላለን። በየትኛውም መልኩ የገባ ነገር ካለ ይሄን አቅሉላቸው። አፉታውን ስላላችሁ ሁለቱን የቤት ስራ ሰጥቻችኋለሁ። አላህ ያራህምልን፣ አላህ የጀነት ያርግልን፣ አላህ ቀብራቸውን አላህ ያስፋልን። ይሄ ቤት የተሻለ ቤት አላህ ያርግላቸው ከቅጣት ከዚህ ደግሞ ኢስባት ተብሏል። ጥያቄው የሚመልሱ አላህ ያርግልን። ጥያቄው መረቡክ የሚለው ረቢ አላህ ከሚሉት አላህ ያርግልን። ወማ ዲኑክ ሲባል ዲን ነብይ ዲን الاسلام ከሚሉት አላህ ያርግልን። ወማ ነብዩክ ሲባል ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሚለውን መልስ አላህ ያግራላቸው። ይሄን ከሚመልሱ አላህ ያርግልን። ከተቅዮች ከአብራሮች ከጥሩ ሰዎች ጋር ያርግልን። ቤተሰቦቻቸው ልጆቻቸውን ሁሉ ትተው ሄደዋልና እዚህ ደግሞ ጭራ ያርግባቸው፣ አጫዋች ይተካላቸው። ለነሱ ለቤተሰቦቻቸውም አላህ ሰብር ይስጥልን። ልጆቻቸውን ሁሉንም አላህ ሳሊ ያርግልን። በሳቸው ያዘነው ሁሉ አላህ ሰብር ይስጠው። አገራችንን ሰላም ያርግልን። ይሄን ኮሮና ያጥፋው። ይሄን ጥንብ የተባለ ዘረኝነት ከላያችን ላይ ያንሳው። ይሄን ጦርነት ወደ ሰላም ይመልስልን። መከባበሩን ያጣነውን መከባበር አላህ ይመልስልን። ታናናሾች ታላላቆቻችን የምናከብር አላህ ያርገን። ታላላቆች ደግሞ ለዱዓ ያስቀምጥልን፣ ለቀና መንገድ ያስቀምጥልን። ከዚህ በላ ነፃ ይበለን፣ በቃችሁ ይበለን። ጥሩ ነገር ያሳየን። ባለን ህይወት ላይ ጥሩ ህይወት ኖረን ጥሩ አሟሟት ይውሰደን፣ ቀባሪ ያሳጣን። አላሁመ ሰሊ። ሰላም አለይኩም።